ምን እየሆነ እንደሆን የማታውቀው ሕፃኗ ኡሊያ እንቅልፏን እየለጠጠች ነው። 3 ዓመቷ ሕፃን በጦርነት መሃል 2 ቀን ሙሉ ብዙ መቶ ኪሎ ሜትር ተጉዛለች። አሁን ደህንነቷ የሚጠበቅበት ቦታ ደርሳለች። ፖላንድ የስደተኛ ጣቢያ ውስጥ ነው ያለችው። የኖቾቭና ቤተሰብ አያት፣ ልጅና የልጅ ልጅ ሲሰደዱ ሁለተኛ ጊዜያቸው ነው። አውሮፓውያን አቆጣጠር በ2014 ዓ.ም. በሩሲያ የሚደገፉ ተገንጣዮች የሚኖሩባትን ሉሃንስክ ከተማ በተቆጣጠሩ ጊዜ ተሰደዋል። አሁን ደግሞ የሩሲያ ታንኮች ኪየቭን ሲከቡ ቤት ንብረታቸውን ጥለው ሄዱ። ማሪያና ቾቭና ከእናቷና ከልጆቿ ጋር ተሰዳለች።
И когда мы переезжали в Киев, мы надеялись, что
When we moved to Kyiv, we hoped that we were safe.
ኪየቭ መኖር ስንጀምር እፎይ አሁን ደህንነታችን ይጠበቃል ብለን ነበር። ቤትም ገዛን፣ ኑሯችንን እንደገና መመስረት ጀምረንም ነበር። ለልጆቹም ጥሩ ነው ብዬ ደስ ብሎኝ ነበር። እንዲያውም ሁለተኛ ልጄን የወለድኩት ኪየቭ ከገባን ነው። ይሄ ነገር ለሁለተኛ ጊዜ ሲደርስብን ግን እንዴት በ21ኛው ምዕት ዓመት እንዲህ አይነት ነገር ይከሰታል ብዬ ማመን ያቃተኝ።
የማሪያ ባለቤት ለውጊያ ግዳጅ ተጠርቶ ገብቷል። ትልቋ ልጇ አና ስትናገር ተነስተን እንሽሽ ብለን የወሰንነው የሩሲያ ሚሳይሎች የአካባቢያችንን ጎዳናዎች መምታት ሲጀምሩ ነው ብላለች።
በቃ ወደ አንዱ ጋር ሸሽተን ህይወታችንን ማትረፍ አለብን አልን። እህት አለችኝ፣ 3 ዓመቷ ነው። ለወደፊት ህይወቷ የሚሆነውን ማድረግ አለብን።
እናም ሻንጣዎቻቸውን ሸክፈው ተነሱና ወደ ኪየቭ ባቡር ጣቢያ ሄዱ። አና ጉዟቸውን ለመታሰቢያ ባጭሩ በቪዲዮ ቀርጸዋለች።
ባቡር ውስጥ መቀመጫ ቦታ አልነበረም። በጣም ያሳዝናል። በቃ ደረጃው ላይ ቆመው እባካችሁ አሳፍሩን፣ መውጣት እንፈልጋለን፣ ምን እንደማደርግ ጨንቆናል እያሉ ይለምኑ ነበር።
ፖላንድ ድንበር ለመድረስም 2 ቀን ፈጅቶባቸዋል። ከዚያም አቋርጠው ለመግባት ለ24 ሰዓታት ተሰልፈው ጠብቀዋል።
አያታችን 70 ዓመቷ ነው። መቀመጫ ለማግኘት አልቻለችም። ያን ሁሉ ሰዓት ቆማ ነው ያሳለፈችው።
አያቷ ታታኒያ በሶቪየት አገዛዝ ውስጥ የኖሩ ናቸው። በኋላም የዩክሬንን ነጻነት ያዩ አረጋዊት ናቸው። አሁን በ70 ዓመታቸው አገር ጥለው መሰደዳቸው ያሳዝናቸዋል።
Но без слез я не могу говорить.
ስለዚህ ነገር ለመናገር እምባ ይቀድመኛል። ገና ሳነሳው ነው የሚያስለቅሰኝ። ለህፃናቱ፣ ለሀገራችን፣ ለሁሉም ሰው አዝናለሁ።
ግን ስደት ላይ ሆኖ ወደ ኋላ ተመልሶ ማሰላሰያ ጊዜ የለም። ቤተሰቡ አሁንም ለመንቀሳቀስ እየተዘጋጀ ነው። አና ፖላንድ ክራኮ ከተማ ተቀብሎ የሚያስጠልላቸው አንድ ቤተሰብ አግኝታለች።
ክራኮ ስንደርስ ከባቡር ጣቢያው ትቀበለናለች። ጽፌላታለሁ። ልብስ፣ ምግብ፣ የሚያስፈልገንን ሁሉ ጠይቃናለች።
ስለዚህም መጠለያው ጣቢያ 2 ቀን አድረው እንደገና ጉዞ ላይ ናቸው። ተመልሰው ከሀገራቸው ወደ መጡበት ባቡር ጣቢያ መጓዝ ነበረባቸው። ክራኮ የሚሄዱበት ነጻ ትኬትም ተሰጥቷቸዋል። እዚያ የምትቀበላቸው ክሪስቲና ሌትኮውስኪ እየጠበቀቻቸው ነው። ባቡሩ ሲገባ ደስታ ሆነ። ለጊዜው ከስደት ጉዞ አረፍ ይላሉና። በሺዎች የሚቆጠሩ ፖላንዳውያን፣ የሌሎችም የአውሮፓ ሀገሮች ሰዎች ቤታቸውን ከፍተው የዩክሬንን ስደተኞች እየተቀበሉ ነው። ክሪስቲና የስፔን ሰው ነች። ያገባችው ፖላንዳዊ ነው። ከሰው ተፈጥሬ እንዴት አልቀበላቸውም ትላለች።
የደረሰው ነገር በጣም ያሳዝናል። ስለዚህ መርዳት አለብኝ። ትርፍ ክፍል አለኝ። ስለዚህ እንዴት እምቢ እላለሁ?
የናቾቭና ቤተሰብ ፖላንድ ውስጥ ባገኘው አቀባበል እጅጉን ተደስቷል። ሕፃን ኡሊያም አዲስ ጓደኛ አፍርታለች። ከተቀበላቸው የሌቶኮስኪ ቤተሰብ የ2 ዓመት ልጅ ከካርመን ጋር ተገናኝታለች። ቀስ በቀስም የሕፃንነት ፍንደቃዋ እየተመለሰ ነው።